እንግዳ ይዘን ነው የመጣነው። ወጣት እንግዳችን ነው። ጥሩ ጥሩ ስራዎችን ሰርቷል። በተለይ ከበጎ ፍቃድ ስራዎች ጋር በተያያዘ ማለት ነው። በሚዛን ቴፒና እንዲሁም ደግሞ በሌሎች አካባቢዎች ላይ የበጎ አድራጎት ስራዎችን በመስራት 2005 ላይ ነው የጀመረው። 7 ዓመታትን አስቆጥሯል። ታዲያ ይሄ ለሌሎችም መነሳሳት ስለሚሆን በተለይ ለእንደኛ አይነት
ለእንደኛ አይነት ወጣቶች
በሚል ስቱዲዮ ጋብዘነዋል። ስለሺ ሳልስ ኡመር ይባላል። ሳልስ ሲል እኔ ትንሽ ከዳንስ ጋር እንኳን ደህና መጣ።
ስለሺ እንኳን ደህና መጣ። እንግዲህ 500 ያህል ወጣት አባላቶች አሉት የእናንተ Safe Light።
Safe Light Initiative።
500 ያህል አሉት። ወደ 65 የሚሆኑ ደግሞ አባላታችሁ በስራ ላይ ናቸው። ይህ initiative እንግዲህ የተለያዩ የማነቃቂያ ዝግጅቶችን ያቀርባሉ፣ ስልጠናዎችን ይሰጣሉ። በተለይ ደግሞ ወጣቶችና ሴቶች ላይ ትኩረታቸውን አድርገው ይሰራሉ። እሱን በተመለከተ እንግዲህ ወጣቶች ላይ በጣም በከፍተኛ ሁኔታ የሚሰሩ ናቸው። ሰውና ስራው፣ ሰውና ትምህርት፣ ሰውና ቴክኖሎጂ የሚል መርህ አላቸው።
ሁሉም ደግሞ አስፈላጊዎች ናቸው።
እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው እዚህም ስለጋበዛችሁኝ። ያው ምናልባት ለሚዲያ በተለይ አየር ላይ ላለ ሚዲያ አዲስ ነኝ። ተመልካቾችም ምናልባት ይሄንን አይተው ለማጅ እንደሆንኩ አስበው ልባቸውን ሰፋ አድርገው ነው እስካሁን በቃ በጀርባ ተቀርጾ እንደሚሆኑ ሆኖ ነው የሚቀርበው።
ምድር ለምድር ነበር።
አሁን ግን ያው በ live ፕሮግራም መጥቻለሁ። በጣም ነው የማመሰግነው ስለጋበዛችሁኝም ማለት ነው።
እንደው ወደ ቀጥታ ወደ ንግግራችን ወይም ወደ ጨዋታችን ከመግባታችን በፊት እስኪ እኔና ምህረትን በአንድ በሁለት በሶስት ደቂቃ አነቃቂ ንግግር አነቃቃን እስኪ።
እሺ፣ ለምን ስለ ስራ እናወራም? ምክንያቱም ስራ የሚለው concept ራሱ burning issue ነው እና ቴዲ ምንም ችግር የለም። ከተነቃቃችሁ እንግዲህ ተነስታችሁ ይህን ቤት ብድግ ማድረግ ነው ስራ ሲባል ነው። እሺ፣ አይ እንደው burning issue ም ነው ጉዳዩ። የስራ ጉዳይ ደግሞ በጣም በየቦታው የምንሰማው ነው። Unemployment rate ኡ እየጨመረ ነው እየተባለ ነው። Market ኡ saturate ሆነ፣ ቀጣሪዎች ጠፉ እና ወጣቶች ከትምህርት ቤት እየተመረቁ ስራ እያጡ ነው እየተባለ ነው። እና ግን ስራ ምንድን ነው የሚለውም በጣም ስናጠናው ነበረ እና በሱም ደግሞ public lecture እና motivational speech ስናቀርብ ነበረ ላለፈው አንድ አመት 2 አመት ማለት ነው። እና በተለይ ወጣቶች concept ኡን ካልተረዱት ቃላት ውስጥ ትልልቅ ሀሳቦች አሉ ማለት ቃላት የሀሳብ ባሪያ ነው እና በደንብ understand ካላረግነው ዝም ብለን ነው የምንኖረው ማለት ነው። እና ስራ የሚለውን ነገር ሳጠና እኔ የ Hebrew ቃል እንደሆነ አጠናሁኝ። የ Hebrew ቃል ነው፣ ኤርገን ይባላል። እና ኤርገን ማለት to be ማለት ነው። ቀጥተኛ ትርጉሙ ከኤርገን ወደ work የጀርመን ቃል ከዛ እንግሊዘኛው work ብሎ ነው ያመጣው እና to be ማለት ነው to manifest ውስጣችን የተቀመጠውን መልካም ነገር ማውጣት ማለት ነው። To fulfill ማለት ነው የሆነ በህይወታችን የተሰጠን ልናደርገው ልንፈጽመው እኛ ካላደረግነው ማንም ሊያደርገው የማይችለው አንድ ነገር ተሰጥቶናል። በዚህ ምድር ላይ ሁላችንም ስንኖር unique ነን። እያንዳንዳችን ውስጥ ወርቅ ወርቅ በጣም እንቁ እንቁ የሆኑ መልካም ነገሮች አሉ። እነሱን ነገር ስናደርገው fulfill አረግነው ማለት purpose ኣችንን አገኘነው ማለት ነው። To become ማለት ነው። እንደውም ጃፓኖች አንድ ቃል ኢኪጋይ የሚሉት person for being፣ አንድ ሰው የተፈጠረለትን አላማ መኖር ሲችል ማለት ነው። ስለዚህ job እና work ይለያያል። በጣም እንዲረዱት በዚህም አጋጣሚ ወጣቶች እንዲገነዘቡት የሚፈልገው job something የሆነ ሰው ሊሰጠን የሚችል ሰጥቶን የሆነ ጊዜ ላይ ደግሞ መልሶ የሚወስድብን፣ work ግን ሁሌም ከኛ ጋር የሚሆን የሚያድግ የሚያረካን። ሰዎች ስራ እየሄድኩ ነው ይላሉ። ስራ ነው የስራ መደብ እንዴ? ስራ እንኳን ሲወጣ እኮ የስራ መደብ ተብሎ ነው አይደለ ጋዜጣ ላይ የሚቀመጠው። Job ነው work ነው። ይኸውልህ የሚያለፋው job ስናሳድድ ነው። ሰዎች በቀን 8 ሰዓት በሳምንት 40 ወይም 48 ሰዓት በወር 22 ወይ 26 ቀናት ሰርተው የሚያገኙት የሆነች ገንዘብ ለፍተው ጥቂት የሚያገኟት እሱ አይደለም work፣ እሱ job ነው።
ተነቃቅቻለሁ።
በዚህ ከቀጠለ በቃ።
Thank you so much. So እንዲረዱት ሰው በዚህ ማስተዋወቅ
አዲስ ነኝ ያልክ እንጂ ምንም አዲስ አይደለም
ብላችሁ ነው።
እስኪ ቅድምም እየተነሱ የነበሩ ነገሮች ነበሩ፣ ቴፒ አካባቢ የተነሳበት ሁኔታ ምናምን እና
አዎ፣ ዋናው እንግዲህ እንግዳ አድርገነውም ስናመጣ ከበጎ ፈቃዱ ጋር ስራው ጋር በተያያዘ ነው እና እንደ ወጣት ሆኖ እዚህ ዘርፍ ላይ ለመሰማራት የራሱ የሆነ ልክ እንዳልከው መነሻ ነጥብ ይኖረዋል እና አንዳንዴ ወደ ውስጥም ኮርኮር ሲያደርግ ወይ የመጣህበትን መንገድ ሊሆን ይችላል እና ምንድን ነው መነሻ የሆነ?
እንግዲህ መነሻ አጠር አድርጌ ለመናገር ካለን ሰዓትም አንጻር ያው ጅማሬው እኔ የተማርኩትኝ ሚዛን ቴፒ ዩኒቨርሲቲ ነው። ሚዛን ካምፓስ ነበርኩኝና የቤንች ማጂ ህዝቦች በጣም መልካም ናቸው። እንደው ኢትዮጵያ እኮ ሰፊ ነች፣ መልካም ምድር፣ ሰው መልካም የተባረከ ነው እና ያላቸውን ቆርሰው የሚሰጡ መልካም ህዝቦች ናቸው። እዛ አካባቢ ደግሞ ተፈጥሮን ባርካቸዋለች። እኔ natural resource management የተፈጥሮ ሀብት አያያዝ ስላጠናሁኝ ያለንን resource ጠጋ ብዬ ወደ community ው ለማየት እድል አግኝቼ ነበር እና ቡና አለ፣ ፍራፍሬው ለጉድ ነው እና የተማርኩበት አካባቢ እና በጣም አለ፣ ገንዘብ make ያደርጋሉ። ግን አብዛኛው ወጣት እዛ አካባቢ ለትምህርት ያላቸው value አነስተኛ መሆኑን ሳይ፣ እንደገና ደግሞ የተራራቀ አይነት ገንዘቡ እያለ ገንዘቡን ግን ምን ማድረግ እንዳለባቸው ያልተገነዘቡ ብዙ ወጣቶችን ሳይ ለምን የሚል ጥያቄ ውስጤ ተጸነሰ። ከዛ በኋላ ደግሞ አንድ በጣም encounter ያደረኩት በ life በጣም ያየሁት አንድ ነገር ነበረ። እዛ አካባቢ አንድ አስቴር የምትባል መልክ በጣም ትንሽዬ ልጅ ነበረች እና አስቴር ሁልጊዜ የዩኒቨርሲቲ ተማሪዎችን እየመጣች ታያለች። እኛ እዛ አካባቢ የምናደርገውን ነገር ምናምን ስታይ ደስ ይላታል፣ fascinate ያደርጋታል። ምክንያቱም እኔም እኮ ነገ እንደነሱ ሆናለሁ የሚል ሀሳብ አላት። ሂዳም ደግሞ ወጣቶቿ ጋር እኔ እኮ ከዩኒቨርሲቲ ተማሪዎች ጋር ነበርኩ ለማለት ነው እና ሁልጊዜ ትመጣ ነበር። የሆነ ጊዜ ላይ ግን ጠፋችብን እና ስለምናውቃት ቤተሰቧን ለምን ሂደን አንጠይቅም ብለን አሰብን። ከዛን ጥቂት ሰዎች ሁነን ሄድን፣ ጠየቅን እና የአስቴርን እናት ስንጠይቃቸው እያዘኑ አንድ መልስ መለሱልን። አስቴር እኮ የለችም፣ ሳትሸጥ አትቀርም አሉን። ደነገጥን። ልክ አይደለም እና ምን ማለት ነው ብዬ እኔ በጣም ገብቶኛል ምን ለማለት እንደፈለገች እናቷን። ግን እስቲ ቆይ አስቴርን አሁን ከሰውነት አውጥቼ የሆነ item አርጊያት እስቲ እንደራደርባት ብዬ ጠየቅኩኝ። አይ ልጄ ምን አውቃለሁ፣ እሱ ነው ተነጋግሮ የዳራት እና 10,000 ብር ሳይሆን አይቀርም አለችኝ። So የአስቴርን ህልም፣ የአስቴርን ሀሳብ፣ የነገ ፍላጎቷን፣ አምሮቷን በቃ በ10,000 ብር ተወሰደባት። አያችሁ፣ ገንዘብ አለ፣ ተፈጥሮ አለ፣ ሁሉ ነገር ተሰጥቶናል። ግን ደግሞ ያንን ነገር አልተጠቀምንበትም። ለምን? ይሄ ተቆልፏል። አይምሮ ሲቆለፍ ምድርም ይቆለፋል። አይምሮ ሲቆለፍ እይታችንም ይቆለፋል። So ያ ጅማሬው ነበር። ከዛን leadership እማር ነበር በጎን እና ባህር ዳር ዩኒቨርሲቲ ማን ነው ባህር ዳር ከተማ ሂጄ ነበረ። ባህር ዳር ከተማ በሄድኩበት ወቅት የአንድ ማወይም ቤት ልንሰራ ተጠየቅን። ስናየው ያዘመመ ቤት ነው፣ ሊወድቅ ያለ ቤት ነው እና እንድንሰራ ወሰንን። ከዛ በኋላ በንጋታው ሄደን በቃ ሊወድቅ ያለ ቤት ነው እናጽዳው ብለን አጸዳነው። ከዛን ዛሬ ብንጀምረው ጭቃውን ለጣጥፈን በንጋታው ቢደርቅላቸው ቤት የሌላቸው ሰው ስለሆኑ እዛው ይድረቅና ይግቡበት ብለን ጀመርን እና ያንን ቤት ማፍረስ ስንጀምር አይፈርስም በቶሎ፣ እንዳልኳችሁ ያዘመመ ቤት ነው።
ግን strong ጠንካራ።
ጠንካራ እንዲህ ያለ ነው እና ግን አይፈርስም። ያለን አማራጭ ጭቃውን መላጥ ነበረ። ስንልጠው የድሮ እናቶች ወደ ገበያ ሲሄዱ ፕላስቲክ የሆነ የተጠላለፈ ዘንቢል አለ፣ ሰሌን ሆኖ በፕላስቲክ የሚሰራ colorful ነው። Yes.
ቅርጫ ምናምን እንደውም አስታወስኩት።
እንደው እንደዛ። በሱ ነው ቤቱ የተሰራው። ስለዚህ በቀላሉ አይፈርስም እና እየገዘገዘን አንድ ቀን 2 ቀን ይፈጃል የተባለ ቤት 4-5 ቀን። ስንመለስ ግን ለእኔ አንድ ነገር enlightened ሆንኩኝ። Exactly የኢትዮጵያ ሁኔታ ብዙ ነገራችን ያዘመመ ነው። ስንታይ renovation ያስፈልገዋል። ነገር ግን ውስጡ ተጠላልፏል፣ በጥላቻ ተጠላልፏል፣ በዘረኝነት ተጠላልፏል፣ ባለመስራት ተጠላልፏል። ስለዚህ something should be done ብዬ ወሰንኩኝ። ከዛን ከተመረኩ በኋላ የተመረኩበትን አልቀጥልበትም፣ lifestyle አረጓለሁ እንጂ በዛ አልሰራም ብዬ የራሴን purpose ፈለግኩኝ። ከዛን ተጀመረ። መጀመሪያ ተቀጥሬ እንደዚህ አይነት ስራዎች የሚሰሩ ድርጅቶች ጋር volunteer ም እያረኩኝ ተማርኩትኝ፣ world ኡን አወቅኩኝ። በኋላ ላይ ይሄ ነገር ተጸንሶ ጊዜው ሲደርስ ተወለደ። Safe Light የሚል ስያሜ ሰጠነው። አሁን እንግዲህ ያለነው ሶስተኛው አመት ላይ ነን ማለት ነው። ይሄን ነገር
በጣም አሪፍ ነው። እንግዲህ መነሻው በጣም ጠንካራ ጠንካራ ነው መነሻው።
ጠንካራ ነው።
ከዛ በኋላስ ምን አከናወናችሁ እንደ ግለሰብ? አንተስ ራስ ምን አከናወን? እንደ initiative ደግሞ ምን ክንውኖች ተካሄዱ እስከዛሬ ድረስ?
እንግዲህ ስንጀምረው ያው በእርግጥ አይተናል፣ ትልቅ አይተን ነበር፣ ግን በዚህ ፍጥነት እንደዚህ አይነት impact ያመጣል ብለን አልገመትንም። ምንድነው አቅማችን ብለን አወራን። አቅማችን ለምሳሌ እኔ የማስተማር ጸጋው አለኝ ውስጤ፣ ሰዎችን የማስተማር የማነቃቃት።
እያየን ነው።
ተነቃቃ።
በጣም ተነቃቅተናል።
እና ይህንን energy ለምን ለመልካም አልጠቀምበትም?
ስለዚህ በሱ ጀመርን። ለምን public lecture ኦችን አናዘጋጅም? እድሜን ወደ 8 9 ዓመት ዶክተር ምህረትን እያየው ነው ያደግኩትኝ እና ብዙ impact በእኔ ህይወት አምጥቷል። So እያንዳንዱ የሚያስተምረውን ትምህርት ደግሞ እየጻፍኩኝ የራሴን ትምህርትም ደግሞ እየቀረጽኩኝ ነበር። በዛ መልኩ ከ public lecture ጀመርን። ከዛም volunteer ስራዎችን መስራት ጀመርን። Public lecture ኡ ለአንድ አመት አካባቢ የሚቀጥል ነበረ። በየ2 ሳምንቱ ስናደርገው ነበረ። ወደ ገርጂ አካባቢ ነበረ የምናደርገው የነበረው። ከዛ እየሰፋ ሲመጣ public event ኦችን ማዘጋጀት ጀመርን። ከዛን ይሄንን ስማችንን ሰምተው ደግሞ ዩኒቨርሲቲዎች መጥራት ጀመሩ። So ዩኒቨርሲቲም ወደ 8000 ተማሪዎችን በተለያዩ ዩኒቨርሲቲዎች መድረስ ቻልን። ከዛን ደግሞ ባለፈው ክረምት ላይ የአዲስ አበባ ወጣቶችና በጎ ፈቃደኞች ቢሮ ጋብዞን ነበረ፣ መልካምነት በጎነት በሆስፒታል በሚለው መርሃ ግብር። እዛም ላይ ደግሞ የእኛን ልጆች አሰልጥነን ላክን። እዛም ትልቅ impact አመጡ። Mentorship እና coaching ፕሮግራሞችም አለን። እሱንም እያደረግን ወጣቶችን ውስጣቸው ያለውን ነገር አነሳሳን። ከዛም አልፈን ደግሞ አሁን newsletter በየወሩ የሚወጣ free digital newsletter አለን። በዛም ደግሞ 21 intern ኦችን ወደኛ አመጣን። ስለዚህ Safe Light newsletter ይባላል። በቴሌግራም ቻናላችን Safe Light Official ብለው ቢገቡ for free ያገኙታል። Website ኣችን ላይም እንደዛው for free ያገኙታል። So እንደዛ እያለን አሁን በጣም impactful ከኤምባሲዎች ጋር፣ ከበጎ ፈቃደኛ group ኦች ጋር፣ ከተለያዩ ድርጅቶች ጋር በደንብ engage እያደረግን እየሰራን ነው ማለት ነው።
እጅግ በጣም ደስ ይላል። በተለይ ደግሞ ወጣት ሆኖ ወጣቶች ላይ መስራት ደግሞ ከወጣቶችም አለፍ ብሎ ደግሞ አረጋውያን
እኔ ሳላመልጥ አልቀርም ብለሽ እኔና ቴዲ እየወጣን ነው።
እኔ በጣም ደስ ይላል።
ሀሳብ እንግዲህ ከአንድ ሰው ነው የሚነሳው እና ከአንድ ሰው ከተነሳ በኋላ ደግሞ ወደ ሌሎች ሰዎች የማሰራጨቱ፣ የመሄዱ፣ አብሮን ለመስራት ደግሞ ወደ ራስ የማምጣቱ ነገር ትንሽ challenge ያለው ይመስለኛል እና እዛ ላይ እንዴት ነበር ያለፍከበት ሂደት?
Process ኡ ያው አደም ስሚዝ ምን "There is no free lunch" ማለት ዛሬ አስቤው ነገ እንዲሆን መጠበቅ ከንቱነት ነው። Process አለው፣ ሁሉ ነገር process አለው። እንደገና ደግሞ ወደ ልቤ መጠጋት አለበት እና Safe Light 3H የሚባል approach አለው። ሁሌም ነው ማነሳው ይሄንን 3H፣ head፣ heart እና hand ብለን ነው የምንጠራው። የአንድ ሰው transformation መምጣት የሚችለው እነኚህ ሶስቱን ነገር synchronize ስናረጋቸው ነው። እዚህ ጋር enlight ማድረግ፣ problem solving፣ ይሄ ችግር ፈቺ እውቀትን መሰብሰብ እዚኛው ላይ፣ ከዛን character ን develop ማድረግ፣ persistence ን፣ resilience ን፣ value system ን፣ leadership ን እዚህ ጋር መስራት ልብ ላይ፣ ከዛን እንደ ሀገርም እንደ ግለሰብም ያሉብን የኢኮኖሚ ጥያቄዎች፣ የ innovation ጥያቄዎች አሉ። እሱን ደግሞ በማሰራት ነው የሚመጣው። So ይህን process እኛ ላይ ነው መጀመሪያ apply ያደረግነው። ከባባድ ጊዜያቶችን አሳልፈናል። በፍጹም በነገሮች ላይ አሁን ነው በቅርብ licensed ራሱ የሆንነው። ላለፉት 2 ዓመት ስንሰራ ከራሳችን ከኪሳችን ነበር ገንዘብ የምናወጣው። ምንም reason ማቅረብ የለብንም። እውቀት ስላለን እውቀታችንን ነበር አውጥተን የተጠቀም። ለምሳሌ አንድ event ስናዘጋጅ እኔ ጥሩ የሚዲያ ባለሙያ ነኝ፣ ከኔ ጋርም ሌሎች አሉ። ስንት ስራ ብንሰራ ይሄንን event ይሸፍንልናል። ከዛ market እናደርጋለን ስራዎችን። ከዚያ ያን ስራ አግኝተን በምናገኘው ትርፍ ወደዚህ እናውላለን። So ከባድ ነው። ቀላል ሰዎች misunderstood ያደርጋሉ። ቤተሰብ ራሱ ፍሬውን እያዩ ሲመጡ ነው አሁን አሃ ልክ ነው ይሄ ነገር ማለት የጀመሩት። ከቤተሰብ ይጀምራል። ጓደኞችህ somewhere ሲሆኑ አንተ እዚህ ጋር ስትሆን የሚሰማ ስሜት አለ። እሱን ሁሉ ግን challenge ውን መቀበል፣ እንደውም challenge የሚለው ቃል በዚሁ አጋጣሚ ከአማርኛ ነው የመጣው አሉ። ትርጉሙ challenge ቻል አርግ እንጂ እንደማለት ነው። Challenge
ቻለው ቻለው ሆዴ የሚልም እንደውም ዘፈን አለ እኮ።
ስለዚህ ያ challenge አለ። Challenge ግን ሊሰብረን ሳይሆን ሊያጠነክረን ነው የመጣው።
በጣም አሪፍ ነው። አዎ፣ ያው እንትኑ በነገራችን ላይ ሰፊ ነው ማለት ብንቀጥል ደስ ይለኛል። ሞቆኛል፣ ተነቃቅቻለሁ። ለዛ ነው እኮ በኋላ እንቀጥለዋለን።
በኋላ እንቀጥለዋለን ወይም
ምናልባት እንደው እንደ መጨረሻ ባለፈው በኢንዶኔዥያ ኤምባሲ አንድ event ነበራችሁ። ስለሷ ነገር ነገር አድርገንና ጠቅላላ አድርገህ በላቸውና እኛንም ብለህን።
Wonderful። ኢንዶኔዥያ ኤምባሲ ጋር አንዱ ከምንሰራቸው partner ኦች መካከል አንዱ ኢንዶኔዥያ ኤምባሲ ነው። ሀሳባችን ተቀብሎ ከኛ ጋር ረጅም ጉዞ ሲጓዝ ነበረ። አሁን ባለፈው grand launch አድርገን ነበረ። Grand launch ኡ 2 አመት ስንሞክረው ቆየን። የ20 አመት ሀሳብ ነው ሀሳቡ ግን በ 3T በሚባል 3 years፣ 10 years እና 20 years ከፋፍለን ነው የምንሰራው። ለ2 አመታት ሞከርናቸው ሀሳቡን። አሁን ጊዜው ደርሷል። በቃ ለ public Officially launch የምናደርግበትና structured በሆነ ሁኔታ ስራችንን የምንሰራበት ብለን እና ደግሞ ከኛ ጋር ረጅም ጉዞ የተጓዙ፣ በውድቀታችንም ሳይተውን፣ ሲያነሱን፣ ሲመክሩን፣ ሲደግፉን የከረሙ ድርጅቶች አሉ። በዚሁ አጋጣሚ ኢንዶኔዥያ ኤምባሲን እናመሰግናለን። ጎበዜ Training working space የሰጠን ጎበዜ Training ነው፣ innovation center ነው። በጣም እነሱን እናመሰግናለን። በዚሁ አጋጣሚ ሌሎቹም የአዲስ አበባ ወጣቶችና በጎ ፈቃደኞች ቢሮ በጣም እናመሰግናቸው እነሱንም ነው። በተጨማሪ እንደገና ሁሉ ነገር የጀመርነው አለም ጋለሪ ነው። አለም ጋለሪ፣ አለም እዚህ መታ ነበር። አርቲስት አለም አካል ጉዳተኛ እናቷ ሳይዛት ከወጣቶች ጋር ብዙ ስራ በበጎ ፈቃደኛ ስትሰራ የነበረች ነው።
ክብር ይገባታል።
በጣም ትልቅ ክብር ይገባታል። እነሱ ናቸው እንግዲህ እኛን እዚህ ደረጃ እንድንደርስ ያደረጉን። ከዛ በላይ ደግሞ እናቴን በጣም ነው ማመሰግናት። ሰው አረገች አንድ ሰው። የኢትዮጵያ እናቶች በጣም ሊመሰገኑ ይገባል። ያ እነሱ ናቸው። So ያ ነበር ፕሮግራሙ። በዚሁ አጋጣሚ በጣም ነው ማመሰግነው ሁሉንም። እግዚአብሔር ይስጥልን። ከኛ ጋር አብራችሁ የወገናችሁ፣ አብራችሁ የቆማችሁ፣ ሀሳቡን ተቀብላችሁ ዳር እስኪደርስ አለን ያላችሁ እናመሰግናለን ማለት እወዳለሁ። አመሰግናለሁ።
ስለዚህ እኛም ጥሪያችንን አክብረህ ስለመጣህ በጣም ነው የምናመሰግነው።
አመሰግናለሁ።
አነቃቂ ንግግሩን ከስቱዲዮ ውጭ
እንነቃቃበታለን።